ማምሻውን አዲስ መረጃ ተሰምቷል። የቻርሊ ከርክ ግድያ ተጠርጣሪ በቁጥጥር ስር መዋሉ የተነገረ ሲሆን፣ የአሜሪካው ፕሬዚዳንት ዶናልድ ትራምፕ የቻርሊ ከርክ ግድያን የፈጸመው ግለሰብ በቁጥጥር ስር መዋሉን አስታውቀዋል። ትራምፕ እንዳሉት ተጠርጣሪው በቁጥጥር ስር ሊውል የቻለው አንድ የሚያውቀው ሰው ለፖሊስ ጥቆማ በመስጠቱ ነው። ትራምፕ የተጠርጣሪው ማንነትን በግልጽ ባይናገሩም ዕድሜው ከ28 እስከ 29 አካባቢ ሲሆን የተያዘውም በአባቱ እገዛ እንደሆነ ገልጿል። የግድያው ተጠርጣሪ የትልቅ አውታር መረብ አካል ስለመሆኑ ግን እንደማያውቁ ተናግረዋል። ይህ አሳዛኝ ክስተት ብዙዎችን ያስደነገጠ ሲሆን ተጠርጣሪው በቁጥጥር ስር መዋሉ ለቤተሰቦቹና ለወዳጅ ዘመዶቹ የተስፋ ጭላንጭል ሊሆን ይችላል። በተለይ ለትራምፕ ቅርብ ወዳጅ የሆነውና እሳቸው ምርጫ እንዲያሸንፉ በርካታ ስራዎችን የሰራው ይህ ሰው ግድያው በርካቶችን አስቆጭቷል። በተለይ ደግሞ በተቃራኒ ጾታ ግንኙነት ላይ የሚሰጣቸው ሀሳቦችና ወግ አጥባቂነቱ ለአሜሪካውያን ለየት ያለ ሰውና ወጣቶች የሚያደምጡት ትክክለኛ ሰው ነበረ ሲሉም ዶናልድ ትራምፕም ያሞገሱት ይህ ሰው የገጠመው ነገር በድንገት ስለሆነ በርካቶች ከጉዳዩ ሊያስጥሉት እንዳልቻሉ መረጃዎች ያሳያሉ። በዝርዝር ጉዳዩን እንመለከተዋለን። ቻርሊ ከርክ ማን ነው? አሜሪካውያንን ያስደነገጠው የትራምፕ የቅርብ ሰው ግድያ። ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ የምሽቱን አንኳር ዘገባ ይዘን ቀርበናል። ከመረጃዎቹ ጋር አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ቤተሰቦች like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዘናል። የዶናልድ ትራምፕ ሁነኛ ሰው፣ ወግ አጥባቂ፣ ተሟጋች እንዲሁም የሚዲያ ሰው የሆነው አማካሪው ቻርልስ ከርክ ረቡዕ ዕለት በተተኮሰበት ጥይት ተገድሏል። የ31 ዓመት ወጣት በአሜሪካ ኮሌጅ ውስጥ ባዘጋጀው ስነ ስርዓት ላይ ኢላማ ተደርጎ በተተኮሰበት ጥይት መገደሉን ፖሊስ ገልጿል። ፕሬዚዳንት ዶናልድ ትራምፕ በወጣቱ አክቲቪስት የተሰማቸውን ሐዘን ገልጸዋል። በህልፈቱ የተሰማቸውን ሐዘን በትሩዝ ሶሻል ሚዲያ ማህበራዊ ገጻቸው ላይ ታላቁና ተአምረኛው ቻርሊ ሞቷል ብለዋል። በአሜሪካ ከቻርሊ በስተቀር የወጣቶችን ልብ በተሻለ የሚረዳ የለም ብለዋል። የሊበራል መንፈስ ባደረባቸው የአሜሪካ ኮሌጆች የኮንሰርቫቲቭ ሀሳቦችን ለማስፋፋት በማሰብ ተርኒንግ ፖይንት የተሰኘውን ተቋም የጀመረው በ18 ዓመቱ ነው። ረቡዕ ዕለት በዩታ ቫሊ ዩኒቨርሲቲ አዘጋጅቶት በነበረው መርሃ ግብር ላይ በጥይት ተመቶ ሲገደል በተለያዩ ዩኒቨርሲቲዎች ተመሳሳይ ዝግጅቶችን አዘጋጅቶ የነበረ ሲሆን ተማሪዎች በመርሃ ግብሩ ላይ በመገኘት በተመሳሳይ ሀሳቦች ከእርሱ ጋር እንዲወያዩና እንዲከራከሩ የተመቻቸ ነበረ። የእሱ ማህበራዊ ሚዲያና ታዋቂው ዕለታዊ ፖድካስት እንደ የልውጥ ጾታ ማንነት፣ የአየር ንብረት ለውጥ፣ እምነትና ቤተሰብ እሴቶች ባሉ ጉዳዮች ላይ ከተማሪዎች ጋር ሲከራከር የሚያሳይ ቪዲዮዎች ተቆርጠው ይጋሩበታል። የትራምፕ ቪዲዮም በከርክ ፖድካስት መጀመሪያ ላይ ይታያል። ቻርሊን ማመስገን እፈልጋለሁ። እሱ ምርጥ ሰው ነው። መንፈሱ፣ ለአገሩ ያለው ፍቅር እስካሁን ከተመሰረቱት የወጣቶች ድርጅቶች ሁሉ እጅግ በጣም ከፍተኛም አቅም ያለው የእርሱ ተቋም አስደናቂ ስራ ሰርቷል። ከርክ መንግስታዊ ያልሆነ ድርጅት የመሰረተው ባራክ ኦባማ በአውሮፓውያኑ 2012 ዳግም ከተመረጡ በኋላ ነው። የተቋሙ ተልእኮ ወጣቶች ላይ ሲሆን ተማሪዎችን በማደራጀት ኃላፊነት የተሞላበት ወጪን፣ የነፃ ገበያና አነስተኛ መንግስትን ያስተዋውቃል። አሁን በ850 ኮሌጆች ውስጥ ይንቀሳቀሳል። ባለፈው ዓመት ዶናልድ ትራምፕና ሌሎች ሪፐብሊካኖች ሲመረጡ ወጣቶች ወጥተው ድምፃቸውን እንዲሰጡ በመቀስቀስ ከፍተኛ እገዛ አድርጓል። ወጣቱ ቻርሊ ከርክ በ10 ሺዎች የሚቆጠሩ አዲስ መራጭ ወጣቶች ወጥተው እንዲመዘገቡ በማድረግና በአሪዞና ግዛት ትራምፕ አሸናፊነትን እንዲያገኙ ከፍተኛ ወሳኝ ስራዎችን በመስራት ስሙ በበጎ ይነሳል። የከርክና የዶናልድ ትራምፕ ወዳጅነት እየተጠናከረ የመጣው አሸንፈው ዋይት ሀውስ ከገቡ በኋላ ነው። ከርክ የትራምፕ በዓለ ሲመት ላይ የተገኘ ሲሆን ዋይት ሀውስ ቤተኛ ሆኗል። በጥር ወር ላይ ከዶናልድ ትራምፕ ልጅ ትራምፕ ጁኒየር ጋር በመሆን ትራምፕ በአርክቲክ አካባቢ የምትገኘውና የአሜሪካ ግዛት መሆን አለባት ሲሉ ወደ ተናገሯት ግሪንላንድ ተጉዟል። ከቱጃር ቤተሰቦች የተገኘው ከርክ የተማረው በቺካጎ አቅራቢያ በሚገኝ በማህበረሰብ ኮሌጅ ውስጥ ነው። ቢሆንም ትምህርቱን የፖለቲካ አክቲቪዝም ላይ ለመሳተፍ በመፈለጉ አቋርጦ ወጥቷል። በጣም ታዋቂ ለሆነው ዌስት ፖይንት ለተባለ የአሜሪካ ወታደራዊ አካዳሚ አመልክቶ የነበረው ከርክ ተቀባይነት ሳያገኝ ቀርቷል። ከተማሪዎች ጋር እንደ ድህረ ዘመናዊነት፣ post modernism፣ ያሉ ሀሳቦችን አንስቶ በሚከራከርበት ወቅትም ኮሌጅ ገብቶ አለመመረቁን በማንሳት ይቀልዳል። በአሜሪካም በመዟዟር ሪፐብሊካኖች በሚያዘጋጇቸው መድረኮች ላይ ንግግር የሚያደርገው ከርክ ከበርካታ ታዋቂ ሪፐብሊካን ጋር በመላው አሜሪካ በመዟዟር ሪፐብሊካኖች በሚያዘጋጇቸው መድረኮች ላይ ንግግር የሚያደርገው ከርክ ከበርካታ ታዋቂ ሪፐብሊካን ጋር በሚያዘጋጇቸው ግብዣዎች ላይ ይጋበዛል። ወግ አጥባቂ የሆነው የሬዲዮ ፕሮግራሙ በማህበራዊ መድረክ ላይ ሚሊዮኖች ይከታተሉታል። ከርክ ከ2020 እና በዚህ ባለንበት 2025 የኦክስፎርድ ህብረት ላይ ተገኝቶ ንግግር ያደረገ ሲሆን The MAGA Doctrine የተሰኘ በሚሊዮን ቅጂ የተሸጠ መጽሐፍ ደራሲም ነው። የሁለት ልጆች አባት የሆነው ከርክ በአሜሪካ ፖለቲካ ውስጥ ከፊት በመሆን ይታወቃል። በፖድካስቶቹ ላይ ከሚያነሳቸው ፖለቲካዊና ማህበራዊ ጉዳዮች ባሻገር ስለ ጦርነት መሳሪያ ቁጥጥር ይወያያል። ከጥቂት ወራት በፊት ከርክ እንዳለመታደል ሆኖ ህገ መንግስቱ የሰጠንን መብት ለመጠበቅ በየዓመቱ የተወሰኑ ሰዎችን በጦር መሳሪያም ግድያ መገበራችን ነው ብሎ ነበረ። ከርክ ጾታ ልውጥ ሰዎች ላይ ባለው የመረረ ጥላቻም በርካታ ቪዲዮዎች በኮቪድ ወረርሽኝ ወቅት በተከሰተው በነበረው ጥርጣሬ እንዲሁም በ2020 ትራምፕ በምርጫ ተጭበርብረዋል በሚሉም አቋሞቹ ይታወቃል። በተተኮሰበት ጥይት ከተገደለ በኋላ ግን ከርክ በተለያየ ጉዳዮች ላይ በነፃነት መወያየት ያስቀድም ነበር የሚሉ ድምፆች ተሰምተዋል። ዊሊያም ወልፍ የባፕቲስት ሊደርሺፕ ማዕከል ዳይሬክተር፣ አጠቃላይ ስራው የተመሰረተው በተከፋፈሉ ቡድኖች መካከል ያሉ ጉዳዮችን ለመፍታት ንግግርን በመስበክ ነው፣ ጠብን አይደግፍም ብለው ተናግረዋል በኤክስ ገጻቸው ላይ።